ሰላም ጤና ስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን የማቀርብላችሁ ረዴት ጌታቸው ነኝ። ግንቦት 7ን ለመቀላቀል ወደ ኤርትራ ሲሄዱ ማይካድራ በተባለ ቦታ ላይ በቁጥጥር ስር የዋሉና በሽብር ድርጊት ወንጀል የተከሰሱ አራት ተጠርጣሪዎች የኢህአዴግ ነባር ታጋዮችንና ከፍተኛ የመንግስት ባለስልጣናትን ጨምሮ 141 ሰዎችን በመከላከያ ምስክርነት ቆጠሩ። መከላከያ ምስክሮቹን የቆጠሩት ተጠርጣሪዎች የሰማያዊ ፓርቲ አመራር አባላት የነበሩት አቶ ብርሃኑ ተክለያሬድ፣ ወይዘሪት ኢየሩሳሌም ተስፋውና አቶ ፍቅረ ማርያም አስማማው ሲሆኑ በክሱ የተጠቀሱትን ተጠርጣሪዎች ወደ ኤርትራ ድንበር እንዲሻገሩ መርቷል የተባለው አቶ ደሴ ካህሳይም ተካቷል። ተከሳሾቹ ባለፈው ዓመት በየካቲት ወር በቁጥጥር ስር ውለው ሚያዝያ 22 ቀን 2007 ዓመተ ምህረት በፌዴራል አቃቤ ሕግ ክስ የተመሰረተባቸው በዋና ወንጀል አድራጊነት ተካፋይ በመሆን በጸረ ሽብርተኝነት አዋጁ ላይ በወንጀለኝነት የተደነገገውንና በሽብርተኛ ድርጅት ውስጥ መሳተፍ የሚለውን ተላልፈዋል በሚል መሆኑን ከሳሽ አቃቤ ሕግ ለፌዴራል ከፍተኛ ፍርድ ቤት 14ተኛ ወንጀል ችሎት ያቀረበው ክስ ያስረዳል። ተከሳሾቹ የተጠቀሱትን የሕግ ድንጋጌዎች በመተላለፍ የሰው ሕይወት በማጥፋትና ንብረት በማውደም በመንግስት ላይ ተጽዕኖ በመፍጠር ፖለቲካዊ ስልጣን ለመያዝ እየተንቀሳቀሰ ካለው የግንቦት ሰባት ድርጅት ጋር አብሮ ለመስራት መዘጋጀታቸውም ተጠቅሷል። አቃቤ ሕግ በተከሳሾቹ ላይ ያቀረበውን የሰውና የሰነድ ማስረጃዎች የመረመረው ፍርድ ቤቱ ተከሳሾቹ እንዲከላከሉ ታህሳስ 4 ቀን 28 ዓ.ም በሰጠው ብይን መሰረት ተከሳሾቹ ለፍርድ ቤቱ የመከላከያ ምስክሮቻቸውን በዝርዝር ጽፈው አቅርበዋል። ከምስክሮቻቸው መካከል ለአቶ በረከት ስምኦን፣ ለአቶ አባይ ፀሐዬ፣ ለአቶ አዲሱ ለገሰ፣ ለወይዘሮ ሮማን ገብረስላሴ፣ ለአቶ ተፈራ ዋልዋ፣ ለአቶ ስብሃት ነጋ፣ ለወይዘሮ ፍሬ ህይወት አያሌው፣ ለዶክተር ደብረጽዮን ገብረ ሚካኤል፣ ለጄኔራል ሳሞራ የኑስና ለአቶ ቴዎድሮስ ሀጎስ ከፍተኛ ባለስልጣናት በመሆናቸው መጥሪያ ለማድረስ እንደማይችሉና በፍርድ ቤቱ በኩል እንዲደርሳቸው አመልክተዋል። በተጨማሪም ፕሮፌሰር መስፍን ወልደ ማርያም፣ ዶክተር መረራ ጉዲና፣ አቶ አሰግደ ገብረስላሴ፣ አቶ ገብሩ አስራት፣ ወይዘሮ አረጋሽ አዳነ፣ አቶ አንዳርጋቸው ጽጌ፣ ጋዜጠኛ እስክንድር ነጋ፣ ጋዜጠኛ ተመስገን ደሳለኝ፣ አምስት ጦማሪያን፣ ጠበቃ ተማሙ አባቡልጉ፣ ኢንጂነር ይልቃል ጌትነት ጨምሮ በድምሩ 141 የመከላከያ ምስክሮችን በመቁጠር ለፍርድ ቤቱ አሳውቀዋል። ተከሳሾቹ ረቡዕ ሚያዝያ 26 ቀን 28 ዓመተ ምህረት ፍርድ ቤት እንዲቀርቡ ችሎቱ ቀጠሮ መስጠቱን በታምሩ ጽጌ ዘገባ ለመረዳት ተችሏል። የኢንዱስትሪ ሚኒስተሩ አቶ አህመድ አብተው ሚያዝያ 25 ቀን 28 ዓመተ ምህረት ለፓርላማው ባቀረቡት ሪፖርት የፌዴራል ዋና ኦዲተር በሚኒስቴር መስሪያ ቤቱ ላይ ያቀረበውን ኦዲት አስተያየት ለመቀበልና ለመተግበር እቸገራለሁ በማለታቸው ከምክር ቤቱ አባላት ትችት ተሰነዘረባቸው። የፌዴራል ዋና ኦዲተር መስሪያ ቤት በ2006 በጀት ዓመት የኢንዱስትሪ ሚኒስቴር ሂሳብ ላይ ባካሄዱት ኦዲት ካገኛቸው ግድፈቶች መካከል ከሕግና መመሪያ ውጪ ለሰራተኞች ማበረታቻ ብሎ 198,783 ብር አላግባብ መከፈሉን፣ በህንድ ሀገር ለሚማሩ ሰራተኞች 124,264 ብር መከፈሉን፣ ቢሾፍቱ ስራ አመራር ኢንስቲትዩት በተዘጋጀ ስልጠና ላይ ለሰራተኞች የመኝታና የምግብ አበል ከተከፈለ በኋላ ተጨማሪ 82,950 ብር አላግባብ ከፍለዋል የሚሉ ይገኙበታል። ሚያዝያ 25 ቀን 28 ዓ.ም የ9 ወራት የስራ አፈጻጸም ሪፖርታቸውን ለማቅረብ በፓርላማው የተገኙት ሚኒስተሩ አቶ አህመድ ጉዳዩን በተመለከተ በሰጡት ምላሽ ዋና ኦዲተር የሰጠውን አስተያየት እንደማይቀበሉና ለመተግበርም እንደሚቸገሩ ገልጸዋል። ዋና ኦዲተሩ በበኩላቸው ሚኒስተሩ ከሕግና መመሪያ ውጪ ክፍያ ለመፈጸም ስልጣን ስለሌላቸው የወጣው ገንዘብ እንዲመለስ በሚለው አቋማቸው ጸንተዋል። በሚኒስተሩ ምላሽ ቅር ከተሰኙ የምክር ቤቱ አባላት መካከል የመንግስት ወጪ አስተዳደር ቋሚ ኮሚቴ አባል የሆኑት ዶክተር አድሃነ አያሌ በሰጡት አስተያየት ምክር ቤቱ በጀት ሲመደብ የፋይናንስ ሕግ እንዳለ ተገንዝቦና በሕጉ መሰረትም እንደሚሰራ ተማምኖ ነው ብለዋል። በዚህ መሰረት ለመስራት አስቸጋሪ ሁኔታ ካጋጠመ አሁን በስተመጨረሻ ላይ ለጠቅላይ ሚኒስተሩ ለማሳወቅና ውሳኔ ለማግኘት በተካሄደበት መንገድ ቀድሞውኑ ተካሂዶ ቢሆን ኖሮ ዋና ኦዲተርም አይጠየቅም ነበር ብለዋል።
ሌላው አስተያየት ሰጪ የምክር ቤቱ የውጭ ጉዳይ ቋሚ ኮሚቴ ሰብሳቢ አቶ ተስፋዬ ዳባ ሚኒስተሩ ጥሩ የሕግ አማካሪ የላቸው ይሆናል በማለት የዋና ኦዲተሩን አስተያየት አለመተግበር እንደማያዋጣ ምክር አዘል ትችት መሰንዘራቸውን ዮሐንስ አንበርብር ዘግቧል። በአዲስ አበባ ከተማ መሬት ልማት አስተዳደር ቢሮ በቤቶች ልማት ኤጀንሲና በተለያዩ ክፍለ ከተሞች የመሬት ልማት ጽሕፈት ቤት ኃላፊ ሆነው ሲሰሩ በርካታ የኮንዶሚኒየም ቤቶችን በህገወጥ መንገድ ለግለሰቦች በመስጠትና ለጨረታ የወጣ የሊዝ መሬት ለራሳቸው ጥቅም በማዋል የተጠረጠሩ ባለሙያዎችና ነጋዴዎች በቁጥጥር ስር ዋሉ። ተጠርጣሪዎቹ ተስፋ ሚካኤል ገብረ ማርያም፣ ጌታቸው ተመስገን፣ ዳንኤል ምንዳሴልና ይድነቃቸው ሮሪሳ በአስተዳደሩ በተለያዩ የስራ ዘርፎች ባለሙያ ሲሆኑ አቶ ሱራፌል ልሳኑ፣ ብርሃኑ ማሞና አንገሶም ገብረ ሩፋኤል ደግሞ ነጋዴዎች መሆናቸው ተጠቅሷል። የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ዘርፍ ለፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት እንዳመለከተው ተጠርጣሪዎቹ ባልተያዙ ግብረ አበሮቻቸው ስም ካርታና ፕላን በማዘጋጀት አስተዳደሩ የሊዝ መሬት ጨረታ ሲያወጣ ሳይወዳደሩ አሸናፊ እንዲሆኑ ሁኔታዎችን ማመቻቸታቸውን ገልጸዋል። እንዲሁም የኮንዶሚኒየም ቤት ተመዝጋቢዎች መረጃ ቋት ላይ በእምነት ተመድበው ሲሰሩ በኮንዶሚኒየም ቤት እጣ የደረሳቸውን ሰዎች በሚፈልጉት ቦታ እንዲቀየርላቸው ሁኔታዎችን ማመቻቸታቸውን፣ ያልተመዘገቡና እጣ ያልደረሳቸው ደግሞ በደላላ አማካኝነት በህገወጥ መንገድ እንዲያገኙ የማድረግ ተግባር መፈጸማቸውን ፖሊስ ኮሚሽኑ አስረድቷል። ኮሚሽኑ ቀሪ ያልተያዙ ተጠርጣሪዎችን ለመያዝ የምስክሮችን ቃል ለመቀበልና ተጨማሪ የምርመራ ቀናት ጠይቆ በፍርድ ቤቱ የተፈቀደለት ሲሆን ችሎቱም ተጠርጣሪዎቹ የዋስትና መብት ተከልክለው በፖሊስ ጣቢያ እንዲቆዩ በማዘዝ ለግንቦት 4 ቀን 28 ዓ.ም ቀጠሮ መስጠቱን ከታምሩ ጽጌ ዘገባ ለመረዳት ተችሏል። በሌላ ዜና ደግሞ የአዲስ አበባ ከተማ አስተዳደር ለ40/60 ቤቶች ግንባታ ፕሮጀክቶች 150 ሺህ ሜትሪክ ቶን ብረት ለመግዛት ያወጣው ጨረታ ሰሞኑን በተከፈተበት ወቅት የቻይናው ኩባንያ ኢስት ስቲል የጨረታውን የአንበሳ ድርሻ ለማቅረብ ተወዳድሯል። ሚያዝያ 18 ቀን 28 ዓ.ም በተከፈተው ጨረታ ኢስት ስቲልን ጨምሮ አቢሲኒያ ስቲል፣ ሲና ኢ ወንድማማቾች፣ አቃቂ ቃሊቲ ብረት፣ አበሻና ስቲሊ አርኤምአይ የተባሉ ስድስት የብረት ፋብሪካዎች የተወዳደሩ ሲሆን አቃቂ ቃሊቲ ብረት ፋብሪካ በቴክኒክ በመውደቁ ያቀረበው ፋይናንስ ሳይከፈት ከጨረታው ተሰናብቷል። የዚህን ጨረታ ውጤት በከንቲባ ድሪባ ኩማ የሚመራው ቁጠባ ቤቶች ልማት ኢንተርፕራይዝ ቦርድ ከመረመረ በኋላ የጨረታውን ውጤት እንደሚያጸድቀው ያገኘነው መረጃ ያመለክታል። ይሁንና የአዲስ አበባ ከተማ አስተዳደር በአገር ውስጥ ፋብሪካ ላላቸው ኩባንያዎች ብቻ ባቀረበው በዚህ የብረት ግዢ ጨረታ የጨረታ ማስከበሪያ አለመጠየቁ አነጋጋሪ ሆኗል። በኢትዮጵያ ምርት ገበያ መቀመጫ ያላቸው 24 ቡና ነጋዴዎች ከ19 ሺህ ሜትሪክ ቶን በላይ ቡና ሰውረዋል በመባላቸው የንግድ ሚኒስቴር እንዲታገዱ ትዕዛዝ ሰጠ። ንግድ ሚኒስቴር እነዚህ ቡና ነጋዴዎች በምርት ገበያ ያላቸውን መቀመጫ በመጠቀም ግምቱ 7.6 ሚሊዮን ዶላር የሆነ ቡና መሰወራቸውን ማረጋገጡ ታውቋል። የንግድ ሚኒስትር ዴኤታ አቶ አያና ዘውዴ ሚያዝያ 17 ቀን 28 ዓ.ም ለኢትዮጵያ ምርት ገበያ በጻፉት ደብዳቤ እነዚህ 24 ነጋዴዎች ከ2000 እስከ 2008 ዓመተ ምህረት አጋማሽ ድረስ ቡና ወደ ውጭ ኤክስፖርት ለሚያደርጉ 54 ላኪዎች የሚያቀርቡትን ቡና መሰወራቸውን ገልጸዋል። ድርጊቱ በቡና ግብይት ስርዓትና በአገር ኢኮኖሚ ላይ ከፍተኛ አሉታዊ ተጽዕኖ ያስከተለ በመሆኑ በአባልነት ወንበራቸው ቡናው እንዲሰወር የተባበሩ በሕግ እንደሚቀጡ በአቶ አያና ፊርማ የወጣው ደብዳቤ ያመለክታል። ተሰወረ በተባለው ቡና በቀጥታ ተጠያቂ የሆኑት ነጋዴዎችን በበኩላቸው ቅሬታቸውን ለንግድ ሚኒስተሩ አቶ ያዕቆብ ያላ እንዳቀረቡ ውድነህ ዘነበ ዘግቧል። የንግድ ሚኒስቴር በጀመረው ሰፊ የመልካም አስተዳደር ንቅናቄ ለቻይና ዜጎች የንግድ ፈቃዳቸውን ያከራዩ ኢትዮጵያውያን እንዲሁም በህገወጥ መንገድ የንግድ ፈቃድ አውጥተው ለአገር ውስጥ ባለሀብቶች ብቻ በተፈቀዱ ስራዎች የተሰማሩ የውጭ ዜጎች ላይ ትኩረት ማድረጉ ተሰማ። የንግድ ሚኒስቴር የመልካም አስተዳደር ንቅናቄን በተመለከተ ሪፖርተር ያገኘው ሰነድ እንደሚያመለክተው ሚኒስተሩ ወደ እርምጃ ከመግባቱ አስቀድሞ ሰፊ ግምገማ አካሂዷል። በዚህ ግምገማም በንግድ ሚኒስቴር በኩል የተለያዩትን በርካታ የኪራይ ሰብሳቢነት ችግሮች መሰረት በማድረግ የሚኒስቴር መስሪያ ቤቱ አራት ዳይሬክተሮች፣ አንድ ምክትል የጽህፈት ቤት ኃላፊ፣ ስድስት የቡድን መሪዎች፣ ስድስት የገቢና ወጪ ጥራት ቁጥጥር ቅርንጫፍ ጽሕፈት ቤት ኃላፊዎች ከቦታቸው እንዲነሱ መደረጉን ሰነዱ ያስረዳል። እንዲሁም በንግድ ማህበረሰብ በኩል ያሉ በርካታ ችግሮችን የመለየት ስራ ያከናወነው የሚኒስቴር መስሪያ ቤቱ በዚህ ረገድ የቻይና ዜጎችን የቀጠሩ በማስመሰል የንግድ ፈቃዳቸውን ያከራዩት አራት ድርጅቶች መታሸጋቸውን ሰነዱ ይገልጻል። እነዚህን ድርጅቶች በቅርቡ ወደ ሕግ ለማቅረብ ይቻል ዘንድም ማስረጃዎችን የማደራጀት ስራ በማከናወን ላይ መሆኑን ይጠቁማል። በሌላ በኩል ደግሞ ለኢትዮጵያውያን ብቻ በተከለሉ የንግድ ስራዎች በህገወጥ መንገድ የንግድ ፈቃድ ያወጡ የውጭ ዜጎችን የመለየት ስራ ከህብረተሰቡ ጋር በመሆን እየተከናወነ እንደሚገኝ ሰነዱ ያስረዳል። በዚህ በኩልም እስካሁን በተሰበሰበው ጥቆማ 22 የውጭ ዜጎች የተለዩ መሆናቸውንና ህጋዊ እርምጃ ለመውሰድ የሚያስችል ማስረጃዎችን የማደራጀት ስራ በመስራት ላይ መሆኑን ሰነዱ ይገልጻል። ደረጃውን ያልጠበቁ ምርቶችን ወደ ሀገር በማስገባትና ለህዝብ ደህንነት ሳይጨነቁ ለገበያ ያቀረቡ 200 ነጋዴዎችን የመለየትና ማስረጃዎችን የማደራጀት ስራ ተጠናቆ ለህግ ለማቅረብ በዝግጅት ላይ መሆኑን ከዮሐንስ አንበርብር ዘገባ ለመረዳት ተችሏል። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።